ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። እናትና ልጁ ምን ሰላም አለ? ለነገሩ የሚያናግሩ ብዙ ነገሮች አሉ፣ ግን መደማመጥ በሌለበት ሀገር ላይ እንደዚህ አይነት ነገሮችን ሳስበው ያስቀኛልም ይገርመኛልም። መደማመጥ የሚባል ነገር የለም። መደማመጥ የሚባል ነገር በጣም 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 አደገኛ እየሆነ ነው ኢትዮጵያ ውስጥ አደገኛ። እኔ መንግስት ምን እየሰራ እንደሆነ ግራ ግራ እየገባ ነው። ብዙ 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 ነገሮች ይታለፋሉ፣ ግን ራሱን በገመድ እየጣለ የሚጠልፍ እንደዚህ አይነት መንግስት ያሳዝነኛል። ራሱን በገመድ እየጣለ የሚጥል በየጊዜው አላየውም። ሰላምዬ እንዴት ነሽ? ደህና ነሽ ወይ? ማዚ ደህና ነሽ ወይ? ያሬዶ ቤተል ሰላም ነው ወይ? እንዴት ናችሁ? ተመስገን። ታዲያስ ተሙዬ አሊያ ሰላም ነው ወይ? በጣም በጣም በአደገኝነት ራሱን እየጣለ ገመድ እየጎተተ ራሱ ላይ አንገት እያስገባ ያለ መንግስት ላይ እያየን ነው። ስህተቶች በጣም እየተሰሩ ነው። በጣም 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 ስህተቶች እየተሰሩ ነው። 4 ወር አላለፈንም እኮ የጦር አዛዥ ተደርጎ ጀነራል ተፈራ ማሞ ምን ሲያደርግ እንደነበር እኮ እየተመሰከረለት ነበር እኮ በኢትዮጵያ ደረጃ ምን እየተደረገ እየተመሰከረለት እንደነበረ የተረሳ ጉዳይ ነው። 4 ወር ሳያልፍ፣ 4 ወር አልሞላው፣ 4 ወር ያልሞላውን ጀግና ተጠርቶ ጦር አዛዥ ሆኖ ስንት ነገር ለሀገር እየተዋደቀ ያለን ሰው እንደ ሕፃን ልጅ አፍነህ ትወስዳለህ። ኧረ ተው፣ ይሄ መንግስት ተው ተው። በኋላ ራሳችሁ መልሳችሁ እንዳታለቅሱ፣ ራሳችሁ ዋጋ እንዳትከፍሉ፣ ሰው እየነካችሁ እየተነኮሳችሁ ራሳችሁ ላይ ገመዳችሁን አታሳጥሩት። ኧረ ተው ብልጽግና ተው። ራሳችሁ ላይ ከሁሉም ጋር እየተናከሳችሁ ራሳችሁን አትጡ። ተዉ። ሰውን በተለይ ነካክታችሁ ነካክታችሁ የአማራን ሕዝብ በኋላ ቦታችሁ እንዳታጡ። ልብ ብላችሁ አዳምጡ። እኔ የምነግራችሁን አንዳንድ ሰዎች፣ የሚመለከታችሁ ሰዎች ማለት ነው። የሚመለከታችሁ ሰዎች ታስታውሱ እንደሆነ እነ ለማ መገርሳና ዶክተር አብይ ከነ ጀዋር መሐመድ ጋር አሜሪካን ሀገር እያሉ ገና ስልጣኑን ከመያዛቸው በፊት ተግባብተው ይሰሩ ነበር። አይታችሁታል። እነ ለማ መገርሳ እነ ዶክተር አብይ ከነማጋ ከነ ጀዋር መሐመድ ጋር በደንብ አድርገው MN ላይ በደንብ የእነሱን ሀሳብ በደንብ ODP አብሯቸው ይሰራ ነበር በደንብ አድርጎ። እንደዚህ አይነት ስራዎች የሌሉበት የሚያሳዝነኝ ደሜን የሚያፈላኝ የአማራው ማህበረሰብ ጋር እንደዚህ ተሳስቦ የመስራት ነገር የለም። ምንም አይነት ነገር አማራው ጋር ተሳስቦ የመስራት አብሮ የመሆን ስራዎች መስራት የለም። የአማራው ጉዳይ የሚመራው በነ ቀዳሜ ገበያ በነ ሞጣ ቀራኒዮ ነው። በነ ሞጣ ቀራኒዮ በነ ቅዳሜ ገበያ የአማራው ትግል ይመራል። Seriously, shame እንኳን የለም። Structure መፍጠር አማራ ውስጥ በቃ አልተቻለም፣ ማድረግ አልተቻለም፣ በቃ መስራት አልተቻለም። አማራው በአማራው ላይ አብሮ የሚሰሩ ነገሮችን ተቻችሎ ማሳለፍ አልተቻለም። የማንም መሳቂያ መሳለቂያ የአማራ ፖለቲካ ይሁን የማንም መጫወቻ። ምንም structure በሌለበት መንገድ የሚመራ ይሁን። ማን ነው እስቲ አሁን ጀነራል ተፈራ ማሞን የሚያስፈታው ማን ነው? እንደፈለጉ አድርገው ቢያመጡት መድኃኒት ወግተው ሊያመጡት ይችላሉ። አእምሮን አዛብተውት ሊመጡ ይችላሉ።
የፈለጉትን አድርገው ሊያመጡት ይችላሉ። ጋዜጠኛ ጎበዜ ሲሳይንም ምን እንዳደረጉት አይታወቅም። እያያችሁ ነው የሚደረገውን ነገር። ግን የሚያሳብደኝ ነገር የአማራው ነገር structure የሌለው፣ ሰው የሌለው፣ ዓላማ የሌለበት፣ ዝም ብሎ የሚቀባጠርበት መፈንጫ ቤት ሆነ። ማንም ይፈነጭበት አምጣልኝ የሚታገሉትን structure ነድፈው ፕሮግራም ይዘው በዚህ መሰረት እንሄዳለን ብለው የሚመጣው የአማራ ታጋይን አምጣልኝ። ለዚህ ነው አማራ ቤት እያንዳንዱ መጫወቻ የሆነው፣ structure የለውም። ምንም ምንም አብሮ የሚሰራ የለም። ስለዚህ እርስ በራስ እየተበላላ ማንም በመሀል ደግሞ የሚፈልገው እየበላ ትኖራለህ። ስንቶች ሞቱ። ስንት ሰው እስኪሞት ነው አማራ ጋር የሚጠበቀው? ማንም የለማ። አሁንም ዝም ብለህ ትንጫ ፋኖ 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 ይልሃል መጥቶ። ፋኖን እስቲ አግዝ ስትለው ግን አንድ ብር የሚሰጥ የለም። ፋኖን አግዝ፣ በዚህ እርዳ፣ እንደዚህ ወገኑን እንደዚህ ያስፈልጋል ስትለው ዞር ብሎ የሚያይ የለም። በአፍና በዘፈን ፋኖ አለ። ፋኖ የራሱን በሬ ሸጦ፣ የራሱን ያለችውን ነገር ቅሪት ሸጦ የሚታገል ህዝብ ነው። ገባ? እዚህ ሆኖ ግን የሚደሰኩርልሃል ፋኖ ፋኖ እያለ በዘፈን ዘፈን ዘፈን ይሰራልሃል። ዘፈን አምጥቶ ፋኖ ፋኖ ይልልሃል። አንድ ሰባራ በአንተ ስም ይነግዳል። ይሄ ነው አማራ የሚነገድበት ማህበረሰብ እንደሆነ እያየው ነው። የሚነገድበት፣ ነጋዴ እንደፈለገ አዝማሪ የሚጨፍርበት እንጂ structure ይዞ በስነ ስርዓት የሚሰራ የአማራ ማህበረሰብ አልተፈጠረም። ገና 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 ይቀራል። ማን ነው እስቲ ፋኖን እያስፈቱ ናቸው። የመጣ ነገር አለ ንገረኝ። Structure ቢኖር በእቅድ ቢሰራ ኖሮ ይሄ ነገር ይፈጠር ነበር አማራ ክልል ላይ? ንገረኝ እስቲ። በደንብ ተደርጎ በደንብ no no የሀገራዊ ጥሪ ሲደረግ no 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 ወይ እኛ በራሳችን ተደራጅተን የራሳችንን ፕሮግራም አድርገን ነው የምንገባው። ጦርነቱንም ቢሆን ምንም ብሎ ቢመጣ ፋኖ በዚህ ደረጃ ይወድቅ ነበር? ፋኖ በዚህ ደረጃ ይሳደድ ነበር? ኦ እናንተ አታውቁም፣ እናንተ አታውቁም በለው ግፋው ምናምን አይዞ ለሀገር ነው ምናምን እያላችሁ አይደል እንደ እሳት ውስጥ የምትማገዱት የአማራን ልጅ? ለሀገር ነው፣ ለሀገሩ ሟች ነው፣ ለሀገሩ እንደዚህ ነው እየተመረጠ የሚታረደ ለአማራው፣ በሀገር ስም አፈር ደቼ የሚበላ አማራ ልጅ፣ አፈር ደቼ የሚበላ አማራ ልጅ፣ ታገልክለት አልታገልክለት በአናቱ የሚዘቀዝቁት የአማራ ልጅ እያልክ ትመጣለህ በየጊዜው በጣም በሚያሳፍር ሁኔታ ማለት ነው። አሁንም structure የለውም። አማራ ለአማራ ተስማማ፣ አዴፓ ምናምን እያልክ አትጋጭ ስትባል አዎ ተከፍሎ ነው አንተማ የአዴፓ ምናምን ትባላለህ። እሺ ማን ነው የሚያሳንቀ? አዴፓን ልታሳደው ሲመጣ ማን እንደሚላክብኝ? አዴፓ አቅም ፍለጋ ሌላ ቦታ ነው የሚሄደው። ወደድክም ጠላ ብአዴን አቅም ፍለጋ ሌላ ቦታ ይሄዳል። እዚህ ጋር ደግሞ አማራን እንዲህ ለማረድ እንደዚህ አፋሽተው የሚጠብቁ አሉ። ምን ያደርጋል አዴፓ ነው እንዴ? እሺ እኔን ልትገል ነው የምትፈልገው? እኔን ልታጠፋ ነው የምትፈልገው? Alright ከኔ ጋር አትሰራም አይደለ? አመጣልሃለሁ ይልሃል። የሚፈልገውን እያፈነ እንደፈለገ ይጨፈጭፍሃል። ማሰብ የሚባል አማራ ቤት የለም። ሚዲያና ፓርቲ የማይለይ ህዝብ ነው አማራው። ሚዲያ ኢትዮ 360 ሚዲያ መሆኑን ረስቶታል። አማራው ረስቶታል። ልክ ኢትዮ 360 ብርጌድ ያለው ይመስለዋል። አማራ ይህን ያህል ነው ጭንቅላቱ ላይ ሰው የሚጫወትበት። ብርጌድ ያለው ይመስለዋል። ኢትዮ 360 ላይ ግር ብሎ ገብቶ ስላየ አማራ መፍትሄ የሚመጣለት ይመስለዋል። This is the problem። የራሱን structure መፍጠር የማይችል፣ ሌሎችም በጎን እያየ የሚውል የአማራ ማንነት አለ። That's the problem። ብርጌድ ልክ ሚዲያ መሆኑ ኢትዮ 360 ቀርቷል በአማራው።
ባልደራስ አንድ ጥይት የለውም፣ እስክሪብቶ ነው ያለው። አማራን ነፃ የሚያወጣ ይመስለዋል ባልደራስ። በባልደራስ ይመካል የአማራ ትግል። Seriously በሚዲያ ይመካል። ምን አይነት አስተሳሰብ ነው ያላቸው? ፋኖ structure ቢኖረው ጀግና ነው። አማራውን አይደለም ሌላውን ህዝብ በሰላም ያኖራል። Structure የለውም። ጎበዞች ናቸው፣ ጀግና ናቸው። ግን አብሯቸው አይዟችሁ፣ you know what፣ ይችን ይችን እናስተካክላት፣ በዚህ መንገድ እንሂድ፣ እንሿሿም፣ ይሄን ነገር እናስተካክል፣ ምንድን ነው ማድረግ ያለብን ተብሎ አይደረግም። አባቴ አይደረግም። ስለዚህ አሁንም ላርዳችሁ መርዶ ኢትዮ 360 ሚዲያ ነው። አሜሪካ የሚቀመጥ በደንብ ገንዘብ ዩቲዩብ ላይ በደንብ የሚሰሩ ሚዲያ ናቸው። አማራውን አንቅተውታል። Hell no። አማራው ማጨብጨብ ይወዳል። ማጨብጨብ። አማራ ተርቦ ለትግራይ GoFundMe ብሎ የሚሰበስብ ነው አማራው። አማራው ተርቦ፣ አማራው የሚበላው የለም፣ የሚጠጣ የለም፣ የሚኖርበት ሳይኖር ለትግራይ ልጆች GoFundMe እኔ ሰው ለመባል እያለ የሚበጠረቅ በጥራቅ። This is a problem። እስቲ አማራ ተራበ፣ የትግራይ ልጆች ነው፣ እስቲ ለአማራ ልጆች ወይ ለኦሮሞ ልጆች GoFundMe እናርግ የሚል አስተሳሰብ ሰብተ አይተ በህልም እንኳን ታያለ፣ እንኳን በውን በህልም ልወደድ ባይ፣ ልወደድ ባይ ነው የሚበዛው። ልወደድ ባይ አሽቃባጭ። አማራ ወንድሙን አንድ ከማድረግ ይልቅ አማራውን በሶስት ለመክፈል አብንን የአዴፓ ዳይፐር እያለ የሚሳደበው ማን ነው? አማራው አይደል እንዴ? ይኸው በትልልቅ ሚዲያ ያላቸው ሰዎች ስማቸውን መጥቀስ አልፈልግም። እነ በለጠ፣ ኢንጂነር በለጠ ሞላን ሙልጭ አድርገው የሚሳደቡ፣ እነ ክርስቲያን ታደለን ሙልጭ አድርገው የሚሳደቡ page ያላቸው ሰዎች አይደሉ እንዴ? ሌቦች ናቸው፣ ካድሬ ሲሆኑ ከዱን ምናምን እየተባለ የሚባለው አማራውን የሚከፋፍል እንጂ አብሮ የሚያሰራ የለም። እስቲ ተታረቁ፣ እስቲ አንዱን እናስሩ። እንዴ አዴፓን እያሳደድከው እንዴት ነው ዝም የሚልህ? እንዴት ሰው common sense አይጠቀምም? እኔን እያሳደድከኝ እንዴት ዝም እልሃለሁ? እንዴት አዴፓን እያሳደድከው ባለስልጣኑን ገላሃለሁ፣ አጠፋለሁ እያልክ በሚዲያ እየተናገራችሁ ዝም ብሎ ሊጠብቅ ትፈልጋለህ እንዴ? ጤነኛ ናችሁ እንዴ? አማራን የሚጠቅመው አብሮ መስራቱን ይሄው ማን ሚዲያ ላይ ጻፈልህ። በቃ ሌላ የሚያደርጉልህ ነገር የለም። ጀነራል ተፈራ ማሞ ሚዲያ ላይ ተጻፈ። ሰላማዊ ሰልፍ ተወጣ፣ ምን ተወጣ ነው። ከጽሁፍ አያልፍም። እርምጃው ከጽሁፍ አያልፍም። እነግርሃለሁ፣ ባልደራስ የራሱ እስክሪብቶ ነው ያለው። ምንም ነገር ማድረግ አይችልም። ምንም ነገር ወላ ሓንቲ ነገር ማድረግ አይችልም ባልደራስ። ባልደራስ አገዘኝ ደገፈኝ ምላስ ስለነገረ ደገፈ ማለት ነው? ይሄ ነው አይደለም። የራሱን ከሰራ፣ ለራሱ ከጠነከረ ለአማራው ጥሩ ነው። የባልደራስ መጠንከር ለራሱ ማለት ነው። ለምን እዚህ ያለውን ችግር ይታደግለታል። አዲስ አበባ ያለውን ችግር ይታደግለታል እንጂ የራሱ ችግር እያለ እዛ ሄዶ ለአማራ እንደዚህ እያሉ የሚጽፉት ነገር ለአማራ ምንም ጥቅም እንደሌለው በሌላ ሰው በሌላ አስተያየት ስታይ አሃ እንደዚህ ነው እንዴ ጨዋታው፣ ባልደራስ ማለት ይሄ ነው እንዴ እያሉ በሌላው እንዲያውም በጠላት እንዲታይ የአማራው ልጅ ያደርጉታል። እኔ የአማራው ፖለቲካ አንድም ቀን አንድም ቀን አንድም ቀን ፈር ሳይዝ አንድም ቀን እንደፈለገ ማንም ይጫወትበታል። ማንም ይጫወትበታል። እየነገርኩ ነው። ኢትዮ 360 ሚዲያ ነው፣ ብርጌድ አይደለም። ኢትዮ 360 አይዋጋልህም። አዳምጠው። It's okay። ተደመጠ። ብልጽግና ውስጥ ችግር እንዳለ ብልጽግናም እንደሚያደርግ ምናምን ተናገረ። Okay አዳምጥ። ከዛስ በኋላ ከዛስ ብአዴንን ሌት ተቀን እየሰደብክ አዴፓን ወደድንም ጠላንም አማራ ክልል የሚመራው አዴፓ ነው። ሌት ተቀን እየሰደብክ ሌት ተቀን እነሱን ለማውረድ ስትሰራ አዴፓ ምን ያደርግ መሰለ? እማትወጣው መከራ ይዞ ይመጣል። ምክንያቱም እኔ ከሞትኩ ሰርዶ አይብቀል ነው። በማንኛውም የአፍሪካ መሪዎች እኔን ገላ አንተ አትኖርም ነው ጨዋታ። ስለዚህ አዴፓን ልታጠፋ ስትመጣ የጠላቴ ጠላት ወዳጄን ይሆናል። እንዴት ይሆናል? የኦሮሞ ብልጽግና ለአማራ ይጠቅማል ብሎ ይመጣል። እኔን ከሞት ያድነኛል። ከመሞት መሰንበት ይባላል። ይሄን አማራ ቤት አይሰሩትም። የአማራ ፖለቲካ እርስ በርስ የመበላላት ችግር እንዳለው እነግርሃለሁ። የመበላላት አሁንም የአማራን ፖለቲካ ቆም ብሎ እስካላሰቡበት ድረስ እያንዳንዳቸው አሉ የሚባሉ እና ኢትዮ 360 የሚጠቁሙልን ሰዎች እየታፈኑ ችግር ይፈጠርባቸዋል። ችግር ይፈጠርባቸዋል። እኛ ልክ ነን፣ ይሄን ተናግረን ነበር። ልኩን ሰው ምን ታመጣለህ? ምን ታመጣለህ? ልኩን አቱን ምን ታመጣለህ? አገር የሚገዛው ሌላ፣ አንተ ልኩን አቱን ምንም አታመጣ። እንኳን አንተ አይደለም ክርስቶስ መጥቶ ልክ ነኝ እያለ ገለውታል። ምን ያመጣል? ከዛ በኋላ ነው ማዳሩ የታወቀው። ክርስቶስ ልክ ሆኖ ምንም ያልተገኘበት ልክ ሆኖ ጨፍጭፈው ገለውታል። What's the point? ልክ መሆን ብቻ ነፃ አያወጣም፣ አያወጣም። ልክ መሆን ብቻ ነፃ አያወጣም። ይህን ነገር ማመን ካልተቻለ ውጤት አይኖርህም። ልክ መሆን ብቻ ውጤት አያመጣም። ምንም ይሄ የፈተና ውድድር አይደለም። የምንኖርባት ምድር አንዱ ከአንዱ የሚዘራረፍበት፣ የሚገዳደልበት፣ የሚቀናናበት፣ በምቀኝነት የሚኖርበት ነው። ለአማራው የሚጠቅመው ወደድክም ጠላህም ሶስቱ ተስማምተው ችግራቸውን ቻል አድርገው አንድ ላይ የቆሙ ጊዜ ነው አማራ ለውጥ የሚያመጣው። አማራ ሶስቱ አንድ እስካልሆኑ ድረስ መቼም ለውጥ እንደማያመጣ ቃል እገባልሃለሁ። የአማራ ልጅ ይራባል፣ የአማራ ልጅ ይፈናቀላል፣ የአማራ ልጅ ምን ይሆናል? ባዶ ባዶን ይቀራል። አሁንም እየቆመጠጠንም አዴፓን እየቆመጠጠንም በምንም ነገር አግባብተ ከአዴፓ ጋር መስራት አለበት አማራ። ከአብን ጋር መስራት አለበት አማራ። ከፋኖ ጋር አብሮ መስራት አለበት። አብዛኛው ፋኖ እኮ ስክሪፕቶ አያውቅም። አብዛኛው ፋኖ እኮ የተማረ አይደለም፣ ገበሬ ነው። አብዛኛው ፋኖ የ military structure አያውቅም። አልሞ መተኮስ ይችላል። እሱ gifted ነው፣ ከልጅነቱ የተማረው ነገር ነው። ግን እንዳልኩ structure ተደርጎ የሚመራው ነገር የለም። ለአማራው የሚጠቅመው አንድ መሆን ነው። አንድ አማራ ብላችሁ ፎክራችኋል። በተግባር ግን አንድ አይደለም። አማራ በተግባር አንድ አይደለም። በተግባር ተለያይተዋል። አንዱ ፋኖ ደጋፊ ነው፣ አንዱ የአብን ደጋፊ ነው፣ አንዱ የአዴፓ ደጋፊ ነው። ሆዳም አማራው ነው፣ ሆዳ አማራን ያስበላው ሆዳም እንዲህ ነው ምናምን መባባሉን አቁም። እርስ በራስ መባላትን አቁም። ክፍተት እንዲፈጠር ሌሎቹ ይመጡብሃል። የሌሎቹ መከፋፈል አይበቃም? ሌሎቹ አማራን ብሽቅጥቅጡን ማውጣታቸው አይበቃም? አንተ አንድ መሆን አለብህ። አንድ ሁን። አንድ ስትሆን፣ አብረ ስትቆም፣ አብረ ስትታይ ከበቂ በላይ ነህ። የማንንም ድጋፍ አትፈልግም። አንድ ሁን፣ አትለያይ። እኔ ነገ እኔ የተናገርኩት ልክ ነኝ ብዬ ለመበጥረቅ አልመጣም፣ አይጠቅመኝም። ልክ ሳልሆን አማራው ተስተካክሎ ማየት ነው የምፈልገው። እባካችሁ አንዱ ነው። በሶስት መንገድ የተከፋፈላችሁ የአማራ ልጆች እባካችሁ አንዱ ነው። ከነበደልህ ጊዜው አይደለም። አሁን አማራ ለአማራ የምትፋጭበት ጊዜ አይደለም። የምትገዳደልበት ጊዜ አይደለም። አሁን የምትወቃቀስበት ጊዜ አይደለም። በዚህ በኩል ህወሓት መጣላለች ሙሉ በሙሉ ተደራጅታ፣ በዚህ በኩል ያለውን ደግሞ ታውቀዋለህ። ልነግርህ አልፈልግም፣ ራስህ ታውቀዋለህ። ስለዚህ አንተም ተባልተ በዚህም በኩል በዚህም በኩል ተይዞብህ ነው የምትቀጥለው ወይስ አብረህ? ፋኖ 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 ይላል አሁን ወጥቶ። ፋኖ ምንድን ነው? ፋኖ በምንድን ነው structure የተደረገው? ምንድን ነው ያደረገው ተብለህ ስታይ አይቻለሁ። ቴኳንዶ ብለው የተመረቁትን አይቻለሁ። አብን ይቅርታ አድርጉልኝ ተመረቁ ብለው ትርኢት ሲያሳዩ አይቻለሁ። ስንት ሰው መሳቂያን አደረጋቸው። እውነት ለመናገር ዝም ብሎ ለሚዲያ የቀረበ እንጂ በስነ ስርዓት እንኳን train የተደረጉ አይደሉም። አይተናቸዋል። የሆነች ክብ ሰዓት ላይ እንኳን በስነ ስርዓት መዝለል ያቃታቸው ሰዎችን ሰልጥነዋል ብለው ስታደርግ ለምን እንዴ ከመሆና እያየን አይደል እንዴ ዝም የምንለው? በደንብ structure ያልተደረጉ ፎግረ ብላ አይነት ጨዋታ የሚጫወቱ ልጆችን ነው። ለምን የሚጠቅመውን ነገር አናረግም? ለምን የሚሆነውን አናረግም? እያየን አይደለ እንዴ? ጥሩ ጥያቄ ነው ያሬዶ። እኛማ የመንግስት ተላላኪ ስንባል ነበር። ምንድን ነው አማራ ለምንድን ነው ወደ ጦርነት እንዴት የተደረገው? እኛ ተዉ ስንል እኛ ተከፋይ የህወሓት ተከፋዮች ስንባል ነበር። ቪዲዮዎች አሉ። አይመለከትህም፣ የአንተ ጉዳይ አይደለም፣ ለምን ትጣላለህ? ምንድን ነው ችግሩ ብለን ስንል እኛን ሙልጭ አድርገው ሰድበው ጥግ ድረስ አጠግበውን ባይተዋር አድርገውን ሌሎቹን ሆይ ሆይ ጀግናስ ብለው ወደ ጦርነቱ መጡ። እነማ ጀግና ተብለው መሰለ? ማናት የምትባለው? ሄርሜላ አረጋዊ። እሷ ጀግና ሆና እኛ ለፍላፊ ሆነ ነበር የቀረብነው። ሆይ ሆይ ተብሎ ማለት ነው። 120,000 ብር 120,000 ዳለር የሰጣት አማራ ነው ለሄርሜላ አረጋዊ። በኢትዮጵያ ስም ከነገድክ አማራው ይመጣል። አሁንም እየነገርኩ ያለው መፍትሄ ብላችሁ ለጠየቃችሁኝ ሰዎች ከነ ችግርህ አማራ አንድ ሁን። አዴፓ አትከፋፍል። አዴፓ አትበል፣ አብን አትበል፣ ፋኖ አትበል፣ አትከፋፍል። ምን ይፈጠራል በዚህ መሃል? አፈናው ይቀጥላል። አፈናው ይቀጥላል። አፈናው እየበረታ ይሄዳል። ማንም ምንም አታመጣም። ፋኖን ያው ተረክበውታል መሳሪያውን አይደል? አይናችሁ እያየ አይደል? ፋኖን መሳሪያ እየተረከቡ አይደለም እንዴ? አይደለም? አይን ያፈጠጠ ነገር እያየን አይደለም? አምጣ መሳሪያ እየተባለ አይደል? እውነትን ተጋፍጠን አንድ እንሁን ከነ ችግራችን እያልኩ ነው። አንድ እስካልሆንክ ድረስ የማንም መጫወቻ ሆነ መሳቂያ መሳለቂያ ሆነ አማራ ዘፈን ብቻ ወሬ ብቻ እየተባል ትኖራለህ። እስከ መቼ? 27 ዓመት አማራ ቀረርቶ አማራ ጉራ ብቻ ተብለህ ኖረሃል። አሁንም ያው ነው የተደገመልህ።
ለምን? በ structure ስለማትሄድ። ሚዲያ ብርጌድ የሚመስልህ፣ በሚዲያ የአማራ ነገር ስለተደለቀልህ ትልቅ ነገር የሚመስልህ አማራ ነህ። ሚዲያ ኢትዮ 360 just media አዳምጡ። እናንተን ግን ነፃ የሚያወጣ ይመስላችኋል። ይሄ አይነት አስተሳሰብ ነው ያላችሁ። ይሄ ነው ችግሩ። እኛ አፋፋችንን ብለው ጓደኞቻችን ልከው ዮኒ በኋላ ነው የምትጠይቀው፣ አሁን ጊዜው አይደለም፣ ስለ ሀገር እናውራ፣ ስለ ሀገር ጉዳይ እንዲናርግ ገለመሌ ተብለን ኢንስታግራም ካለን ጓደኞቼ ጋር ተቃርነን ማለት ነው። እኔ ያልኩት ነገር ነው መጨረሻ ላይ ልክ የሆነው። አሁንም አማራው አንድ እስካልሆንክ አንዱ አንዱን እየበላ ይቀጥላል። ልዩነትን ቅረፈው። አዴፓ የሚባል ስም አቁም፣ አብን የሚባል አቁም፣ ፋኖ የሚባል አቁም። አንድ ነን አማራው፣ በአንድ ላይ ተነስተናል፣ እራሳችን እንደራጃለን ብለህ እያንዳንዱን አማራ አንድ አድርግ። አንድ የሆነ ህዝብ ለውጥ ያመጣል፣ ይከበራል። ጎረቤት ክልልን ማየት ነው ትግራይ። ትግራይ ክልልን ደምስሰናል፣ ጨርሰናል። ከእንግዲህ በኋላ ምንም ችግር የለም ተብሎ ተነግሮናል። እውነቱ እሱ ነው። ትግራይ ክልል እውነት ተደምስሳለች፣ ጠፍታለች። የሚዋጋላት የለም በአሁን ሰዓት። እነሱ ቤት የሀሳብ ልዩነት የለም አለ። ተቻችለው ግን ድምፃቸውን አጥፍተው የራሳቸውን ነው የሚሰሩት። እየነገርኩን ነው። ለአማራ አስተያየት የሚሰጡልህ እነ ቅዳሜ ገበያና ሞጣ ናቸው። አማራ ሰው የለው። እነዚህ ናቸው እንግዲህ አደራጆች for real። ይሄ አያሳፍርም ወይ? ከ40 ከ50 ሚሊዮን የሚሆን ህዝብ አደራጅ ነኝ ብለው ሲመጡ ስታይ አያምም ወይ? ለአማራው ሞት አይደለም ወይ? ይኸው ቆምላቸው። Thank you ዮኒ፣ ትላንት ተናግሬ ነበር። አዎ፣ አማራ አንድ እስካልሆነ ድረስ ምንም ቢሆን ለውጥ አያመጣም። ምንም ቢሆን የተደራጀ ሶስት ሰው ከምንም በላይ ነው። ከ40 ሚሊዮን ነው ማወራ። የተደራጀ አንድ ዓላማ ያለው ትንሹ ትልቅ ሆኖ ይገኛል። ለኢትዮጵያ አስጊው እኮ አሁን በአሁን ሰዓት ህወሓት እንጂ አማራ አይደለም። እንደፈለጉ አማራ ክልል ገብተው የፈለጉትን ማድረግ ይችላሉ። በአሁን ሰዓት እንደፈለጉ ነው ማወራ። ለምን? ልዩነት ስላለ። እስቲ እናቱ የወለደችው ትግራይ ክልል ይሂድ። በአሁን ሰዓት እናቱ የወለደችው መንግስት የምትለው ትግራይ ክልል ሄዶ የሚፈልገውን ሰው ያምጣ፣ ያፍን፣ ሞክር፣ yeah, go ahead ሞክር። አንድነት ስላለ አይደለም፣ አንድነት ስላለ አይደለም። ትግራይ ክልል ላይ ሄደ የምትፈልገው የማታደርገው፣ እንደ መንግስት መምራት የማትችለው ትግራይ ላይ የትግራይ ህዝብ አንድ ስለሆነ ነው። ስለዚህ ምንም ማድረግ አትችልም። ትግራይ ላይ ሄደ ምንም ነገር ማድረግ አትችልም። አማራ ክልል ላይ ግን የምትፈልገውን ታፍናለህ፣ የምትፈልገውን ትወስዳለህ፣ የምትፈልገውን ትገላለህ፣ የምትፈልገውን ትሾማለህ፣ የምትፈልገውን ታወጣለህ። ለምን? አንድነቱ ስለሌለ። አማራን እየጨፈጨፈ ያለው፣ እየገደለ ያለው አንድነት ጎራ ላይ አለመምጣቱ ነው። ይሄ ነው። ጀኔራል ተፈራ ማሞ አንድ ነገር ቢሆን የሚመጣ ለውጥ የለም፣ ምንም አይፈጠርም። ከዛ የሚያሳዝነኝ ይሄ ጀግና ሲሞት ምን ይባላል? ጀግና ነበር እየተባለ በየፌስቡክ ይለጠፍላል። ኢትዮ 360 ይነግድበታል። ሌሎች ሌሎች ይነግዱበታል። አከተመ። ሌላ የሚመጣ ምንም ለውጥ የለም። ምክንያቱም የእነ አሳምነው ጽጌ የነ ዶክተር አምባቸው ተነግዶበታል። አሁን ድረስ ይነገድበታል። የነሱ ፎቶቸው አሁን ድረስ ጨረታ ይነግዱበታል። በሞተ ሰው ነው አማራ የሚኩራራው። ባለ ሰው አይኩራራም። ባለ ሰው የሚኩራራ አማራ የለም። ፋኖ ፋኖ የሚለው ስም ጥራና ጀግና በል ብትለው ይጣላል። አሁን ፋኖ ሙሉ ፋኖ በሚለው ነው። እስቲ ስም እየጠራችሁ ጀግና በሉ ቢባል አንድ ስም አይጠራም። ፋኖ ነኝ እያለ ዘመነ ካሴ ጀግና ነው ወይ? ሌባ GoFundMe ሰብሳቢ እያለ ሞጣ ቀራኒዮ ሙልጭ ያደርግልሃል። ይሄ GoFundMe ለ GoFundMe ነው ወገቡን ይለዋል። መሳፍንት ሽማግሌ ተብሎ ስለ መሳፍንት ስታወራ ግን በስመ ፋኖ ስም አትጥራ። አማራ ጋር ስም ጠርቶ ጀግና የሚባለው ስትሞት ብቻ ነው። ስትሞት አማራ ጀግና ብሎ ስምን ያገነዋል። በህይወት እያለ ግን ፋኖ ስም ስለሌለው በተናጠል እነዚህ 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 በጣም ጎበዝ ፋኖዎች ናቸው አይባልም። እንዲሁ ፋኖ በስሙ ትደግፈዋለህ። ነጣጥለ ግን ጀግኖችን ስም ስጥ ከተባለ ጸብ ነው የሚነሳው። የፉክክር ቤት ስለሆነ ገባ። የፉክክር ቤት ስለሆነ ስም እየጠራ ፋኖ መሪው ማን ነው ብለህ ብትጠይቅ nobody, nobody። የፋኖ ዋናው መሪ ማን ነው? አሁን ለምሳሌ የቄሮ መሪ ማን ነው ሲባል ጀዋር መሐመድ ይባላል። No question፣ ማንም አይጠይቅም። የቄሮ መሪ ማን ነው? ጀዋር መሐመድ። አከተመ። የኦነግ መሪ ማን ነው? አሏቸው። ዳውድ ኢብሳ ማለት ትችላለህ፣ ሌላም ማለት ትችላለህ። የራሳቸው አላቸው፣ የራሳቸው chain አላቸው። የኦነግ ሸኔ መሪ ማን ነው? ጃልመሮ አላቸው። የፋኖ መሪ ማን ነው ብለህ ብትጠይቅ በአመራር ደረጃ በእንትን ደረጃ ወፍ የለም። You see the difference? Structure እንደሌለው፣ መሪ እንደሌለው፣ መሪ የሌለው ደግሞ አፈር እንደሚገባ ታውቃለህ። ወደድክም ጠላ መሪ የለም። ከመሪ የሚሰጥ ትእዛዝ የለም። በፋኖ በትእዛዝ የሚሰጥ ነገር የለም። ለምሳሌ እዚህ ቦታ ላይ ፋኖ መሳሪያ ፍታ ሲባል የራሱ ቢኖረው ምን ያደርጋል? የፋኖ አዛዥ ነው እንዳትፈታ፣ ይህን ነገር የትም ቦታ እንዳትቀበለው ብሎ ይል ነበር። ወፍ የለም። ወፍ ስለሌለ የሚፈልጉትን እየሄዱ ይቀበላሉ። ለምን? አመራር መሪ አማራ ውስጥ ማምጣት ማለት በጣም ከባዱ እሱ ነው። ሁሉም አዋቂ ነው። ሁሉም አዋቂ ስለሆነ አማራ ክልል ላይ መሪ ማምጣት አይቻልም፣ አይቻልም። ፉክክር ነው። በጣም በጣም ማዝ ነው። የአማራ መሪ ተብለው የሚታዩ እነ ዮሴፍ ይጥና ናቸው፣ እነ ቅዳሜ ገበያ፣ እነ ሞጣ ናቸው። በእነሱ ነው እንግዲህ structure የሚነገራችሁ። እኔ ለአማራ ሕዝብ ነው ማዝነው፣ በጣም ማዝነው ለአማራ ሕዝብ ነው። አንድ ቆራጥ የሆነ ጀግና መሪ ማፍራት አልተቻለም። ነገደ ምህራ profile እንኳን የለም። ምን አለ ብገላግልህ። አየህ፣ መሪ የሌለው ሁሌ መበተን ትችላለህ። በጣም ቀላል ነው። መሪ የሌለውን ምክንያቱም መግለጫ ማውጣት አትችልም፣ አብረህ structure መፍጠር አትችልም፣ ምን አትችልም፣ ምንም ምንም ማድረግ አትችልም። ስለ ነገው ጉዳይ አትወያይም። ምንም ነገር የለህማ። Communication የለም። አብረህ ያደራቸው ነገር የለም። የምትተዋወቅ ነገር የለም። ኦነግ እርስ በራስ ይተዋወቃል።
ህወሓት እርስ በራሷ ትተዋወቃለች፣ ይተዋወቃሉ። ፋኖ አይተዋወቅም። ይህን ነው የምነግርህ። ስለዚህ ይኸው የራስን ችግር ፍታ ብላችሁ ባልደራስን እንደመንገር no፣ የአዲስ አበባን ችግር ፍታ፣ የአዲስ አበባ ችግርህን ራስህ ፍታ። የአማራን ጉዳይ እኛ አለን፣ እኛ አለን ማለት እየቻልክ ያንን ማለት ትፈራላችሁ። የተጠጋችሁን ላይ የሚወዳችሁ ይመስላችኋል። የተጠጋችሁ በሙሉ እናንተን የወደደ እናንተን ያጀገነ ይመስላችኋል። ምክንያቱም በጦርነቱ ማየት ትችላለህ። የሚጠጋ ለጥቅሙ ነው፣ ለራሱ ጥቅም ነው። ለራሱ ጥቅም ይጠጋ። መንግስት ፋኖ ነው የተጠጋበት ምክንያት ለራሱ ጥቅም ነበረ። ጥቅሙን በሚገባ ተጠቀመ፣ እንደሚፈልገው ተጠቀመ። ከዚህ በኋላ አይፈልግም። የተጠጋውላ ወዳጅ አይደለም፣ ወዳጅ አይደለም። ስለዚህ አሁንም እባካችሁ አሁንም ትምህርት ይሁን አማራ። እነ ጀነራል አሳምነውን አተሃል። አሁን ደግሞ እነ ጀነራል ተፈራ ማሞ ያሉበት ሁኔታን የምታውቀው ይመስለኛል። አሁንም አንድ አይደለህም። አሁንም አንድ አይደለህም። አሁንም ትጨቃጨቃለህ። አዴፓ ምናምን ምናምን ትላለህ። እቤትህን ታረቅ፣ ታረቅ፣ የፈጀ እብጅ ታረቅ። አንዱን ቅሬታን አስወግድ። ችግር ደርሷል ምና አዎ፣ የባሰ ግን እየመጣ ነው። አንተ አንድ ካልሆንክ የባሰ እየመጣልህ ነው። በተለይ እደግመዋለሁ፣ ይሄ አንድነት ከሌለ እቺ ለታሪክ የምትቀመጥ ቪዲዮ ናት። ህወሓት አማራን አይቀጡ ቅጣት እንደምቀጣው እርግጠኛ ሆኜ እነግርሃለሁ። አይቀጡ ቅጣት መሪ ስለሌለ አይቀጡ ቅጣት። አንድ ከሆንክ ግን it's okay። ሞራል ስለምትደጋገፍ አንድ ስለምትሆን ምን መሆን ትችላለህ? ማንም ቢመጣብም ማሸነፍ ትችላለህ። አንድ ስትሆን። አንድ አልሆንክም፣ አንድ አልሆንክም። ፋኖ የተባለው አሁንም እየነገርኩ ነው። በስም ጀግኖች አዛዡ ማን ነው? የፋኖ ንገሩኝ። አዛዥ የሚባል ከላይ ሲነገረው የሚያደርግ አንድ አምጣልኝ። የፋኖ አማራ የሞት አንጋሽ ነው። በላይ ዘለቀ ሲሞት ነው ጀግና የተባለው። በሕይወት እያለማ ለመንግስት አሳልፎ የሰጠው፣ ለኃይለ ሥላሴ አሳልፎ የሰጠው ማን ነው? በላይ ዘለቀን አማራው ራሱ ነው። ከገደለው በኋላ እንደገና ይጮኻል። ይሄ ጀነራል ተፈራ ማሞ እጅግ 4 ወር እንኳን አላለፈውም ታግሎ ለኢትዮጵያ ያደረገውን ድል አይታችኋል። ስልጣኑን አልሰጥም ብለውት ልክ የችግር ጊዜ ናና እንፈልጋለን እንዴ እናንተማ ጀግና የለም ና አባቴ እንዴ አንተ ጀነራል ጦር አዛዥ የነበርክ ስንት ነገር የምታደርግ ሰውዬ እንዴ አንተማ ታስፈልጋለህ። ሹመት ነው ምንድን ነው ስልጣን የምትፈልገው? ይሄ ነው። አዎ ና ተፈራ ማሞ ና ና ግባ። ልክ ኦፕሬሽኑ ሲያልቅ ምን ተደረገ? አፍነህ ትወስደዋለህ። መጀመሪያ ስልጣኑን ትቀማለህ። ስልጣኑ ደግሞ ብቻ በቂ አይደለም። ይህ ሰውዬ ስታየው ደስ አላለህም፣ ነገ ሊነሳብኝ ይችላል ብለህ ታስባለህ። ከዛ ምን ታደርጋለህ? ይህን ሰውዬ ታስወግዳለህ። ስለዚህ አሁንም የምናገረው በጣም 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 አማራው አንድ ለመሆን እየሰራ አይደለም። አሁንም እርስ በራስ አዴፓ ዳይፐሩ፣ አብን diaper፣ diaper ቀያሪ፣ diaper diaper ይለዋል። አንድ አለመሆኑ አማራ እየተበላ እንደሆነ እነግርሃለሁ። ስለዚህ የምታውቁ ሰዎች ካላችሁ ያለውን ችግር በጠረጴዛ ይፍቱት። ለጊዜው የመጣው አማራን የሚበላ ፖለቲካ ነው።
አስረግጬ እነግርሃለሁ። አማራን ቆርጥሞ የሚበላ ፖለቲካ መጥቷል። አማራን ይህን ፖለቲካ የምታስቆመው የአማራ ልዩ ኃይል ጋር መሳሪያ አለ። አማራ አዴፓ ጋር መሳሪያ አለ። ይሄ መሳሪያ ያለው አዴፓ ጋር ነው፣ አብን ጋር አይደለም። ይሄ መሳሪያ ያለው ማን ጋር አይደለም፣ ፋኖ ጋር አይደለም። ስለዚህ መደረግ ያለበት ምንድን ነው? ከአዴፓ ጋር መታረቁ ነው ወይስ መለያየቱ ነው የሚያስፈልገው? ተው አማራ ብዙ ጊዜ አሁንም ደግሞ አለው ኢትዮ 360 ብርጌድ የሚመስልህ አስተሳሰብ ይዘህ፣ ባልደራስ ብርጌድ የሚመስል አስተሳሰብ ይዘህ አማራን ነፃ ማውጣት አይቻልም። አማራን መከላከል አይቻልም። ለአማራ መሆን አይቻልም። ለአማራ የሚጠቅመው አንድ መሆኑ፣ ትንፋሽ ክፍተት አለመፍጠር። ነገርኩ እኮ ትግራይ ክልል ላይ አንድም አይነት ነገር የማድረግ የኢትዮጵያ መንግስት አቅም የለውም። አንድም ነገር የትግራይ ህዝብ በፈለግበት መንገድ የሚሄድ ነገር ነው ያለው እስካሁኗ ሰዓት ድረስ። ላለፉት 4-5 ዓመታት ትግራይ ላይ የትግራይ መንግስት የሚፈልገውን ብቻና ብቻ ነው የሚያደርገው። ትግራይ ውስጥ ገብተህ ማፈን አትችልም። ለምን? ህዝቡና መንግስት አንድ ስለሆነ። የአማራው ህዝብና መንግስት አንድ ከሆነ አማራው አይቸገርም። በጭራሽ አማራው አይቸገርም። አማራው የተቸገረው አሉ ፌስቡከሮች ዳይፐር ይሄ አዴፓ ጥፋት ይሰራል። Yes፣ ጥፋት አለ። አዎ። አዴፓ ተሳስቷል። አዎ። ከስህተት ተምረን አብረን ሆነን እንስራ፣ ያዋጣል። አይ አብረን አይደለንም ካለ ግን የጠላቴ ጠላት ወዳጄ ነው። ምክንያቱም አማራ ሆነ ልታጠፋው ስትመጣ ምን ያደርግ መሰለ? ሌላ ቦታ ሄዶ ወዳጅ ይፈልጋል። ትላንትና ህወሓት ኦነግን ሙሉ ለሙሉ አሸባሪ ብላ የሾመች ነበረች። ሙሉ ለሙሉ። አሁን ብትጠይቅ ህወሓት ኦነግ ውስጤ ነው፣ ኦነግ ውስጤ ነው፣ ፖለቲካ ተቀያሪ ነው። ኦነግ ውስጤ ነው ካለ ቆም ብለህ ማየት መቻል ነበረብህ። ቆም ብለህ ማየት መቻል ነበረብህ። አናይም። ለምን ሆነ ብለን እንኳን አንጠይቅም። እኛ የሚኒሊክ ምናምን ተብሎ ታስሮልህ እዚህ ጋር ሚኒሊክ ምን ያገናኘዋል አሁን ላለው ጦርነት? የሚኒሊክ ዘመቻ ተብለው commercial ሲሰራበት ነበር አማራው። የሚኒሊክ ዘመቻ ተብሎ ኧረ በስመ አብ እኔ ይሄ ነው። ስለዚህ አሁንም እነግርሃለሁ፣ ይሄንን ክፍተት ካልደፈንክ አማራው ኢትዮ 360 ሚዲያ እንጂ ብርጌድ እንዳልሆነ ካልተረዳ፣ ባልደራስ ፓርቲ እንጂ ብርጌድ እንዳልሆነ ካልተረዳ፣ ችግርን ካልፈታ አንድ ላይ ሆነ ነገም ከነጎዲያም ሁሌም አማራ ቤት ለቅሶ የለቅሶ ቤት ይሆናል። ንፍሮ እየቀቀልክ እየበላ ትኖራለህ። የሚፈልጉትን ይገላሉ፣ የሚፈልጉትን ያርዳሉ። አንድ የሚጠይቃቸው የለም። እኔ የሚያሳዝነኝ ፈጣሪ ምስክሬ እንደ ተፈራ ማሞ ያለ ጀግና አማራ መሆኑ ያሳዝነኛል፣ ያሳዝነኛል።
ተጎድቶበታል እንጂ አልተጠቀመበትም። አሳምነው ጽጌ አማራ መሆኑ ያሳዝነኛል። ዶክተር አምባቸው አማራ መሆኑ ያሳዝነኛል። አማራ በመሆናቸው ነው ተቆርጥመው የተበሉት። የሌላው ብሔር ቢሆኑ ንጉሥ ነበሩ። ተከብረው በስነ ስርዓት ይኖሩ ነበር፣ ማንም ሳይጠይቃቸው። አማራ ቤት የሚጠይቀው የለም፣ የለም። ያሳዝናል። ለማንኛውም አሁንም አሁንም ነው የምነግራችሁ፣ እባካችሁ አማራን የምትከፋፍሉ እባካችሁ ተዉ። የውጭው የሚከፋፍሉ ይበቃል። እባካችሁ ውስጥ ያላችሁ ለጊዜውም ቢሆን ዝም በሉ። ለጠላት ክፍተት እየሰጣችሁ ነው። አማራ ቤት ኮሽ ባለ ቁጥር ግር ብለው የሚመጡት አንድነት እንደሌለ ስለሚያውቁት ነው። አንድነት እንደሌለ ስለሚያውቁት ነው። ኮሽ ሲል አማራ ቤት ግር ብለው ሩዋንዳ የሚያደርጉልህ አንድነት ስለሌለ። ይህንን ነገር አስቡበት፣ አስቡበት። ምክንያቱም ኧረ ምንድን ነው አዴፓ አብን ስትል አማራ ፋኖ አዛዡን አምጣልኝ፣ የጦር አዛዡን ስም ጥሩልኝ እስቲ፣ ስም ጥሩልኝ። የአማራ ፋኖ ጠቅላይ አዛዥ ማን ይባላል? ጠብቃለሁ። ማን ነው ንገሩኝ እስቲ። አያችሁ፣ መልስ የለም። እስክንድር ይሉኛል እነዚህ ዜድ ወለጋ። አያችሁ፣ የአማራ ፋኖ ጠቅላይ አዛዥ ማን ነው? መልስ የለም። ስለዚህ structured የሆነ አይደለም ማለት ነው። ራስን መጠየቅ ጥሩ ነው። አንዳንዴ ፋኖ ፋኖ እየተባለ ድብልቅልቁ ሲወጣ እንሰማለን። ማን ነው አዛዡ? ማን ነው የሚመራው? ማን ነው የሚያሰለጥነው? ማን ነው ምን የሚያደርገው ቢባል ወፍ የለም። ይሄን ነው የምነግርህ። እኔ ዮሐንስ ቧያለውን እዚህ በመጣ ጊዜ አናግሬዋለሁ። ከልቡ ጀግና ነው። የሚሰማው ግን የለም። ከልቡ ጀግና፣ እሱም ይቆረጠማል። እሱ ላይ ተፈራ ማሞ ላይ ጥርስ ተነክሷል። ክርስቲያን ታደለም አይቀርለትም። እነዚህ ሶስት ሰዎች በአማራው ላይ ስለ አማራ በደንብ የሚናገሩና የሚቆረቆሩ ሰዎች ናቸው። እነዚህ ሶስት ሰዎች በጣም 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 ጥርስ ውስጥ የገቡ ሰዎች ናቸው። በተለይ ክርስቲያንም ሆነ ዮሐንስ ቧያለው ሌሎችም ኢትዮ 360 ባትሄዱ ደስ ይለኛል። Please፣ ነገር እስኪረጋጋ፣ የአራዳ ልጅ እየበላ ነው የሚያለቅሰው። ነገር እስኪረጋጋ ኢትዮ 360 እናንተ መሸቀ ከማድረግ ውጭ ምንም አይመስላችሁ። እመኑ። ምንም ብትታሰሩ ብትገደሉ ምን ብትሉ ያወሩላችኋል፣ ገንዘብ ይሸቀላል። ከዛ ያለፈ ነገር ምንም ሊመጣ አይችልም። ስለዚህ የምነግራችሁ ምንድን ነው፣ ለክርስቲያን ታደለም ለዮሐንስ ቧያለው ወደፊት ለጀኔራል ተፈራ ማሞ መሆን ያለበት ራቁ ከእነዚህ ነገሮች፣ የራሳችሁ ነገር ስሩ። እዚህ ጋር መጣችሁ የምትሰጡትን ድምፅ ጥቅም የለውም። ለምን የሚያግዛችሁ የራሳችሁ የሆነ ነገር የላችሁ። ይሄን ነው የምነግራችሁ። አዎ፣ ስለዚህ ይችን ጥያቄ የአማራ ፋኖ መሪ ማን ነው ብላችሁ አማራ ራሳችሁን ጠይቁ። የዛኔ ነው አየህ፣ structure አልተሰራም በደንብ ተደርጎ በዚህ ጉዳይ ላይ አልተነጋገረም። እኔ military ውስጥ የነበርኩ ሰው ነኝ። እንደ ጉራም እንደምንም አልቀጥረውም። ግን at least ትንሿ ነገር ምንድን ነው? በምን chain of command የሚባል አለ። Chain of command ከላይ እስከታች ማን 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 እንደሆነ የምትተዋወቅበት፣ ምን እንደሆንክ፣ ስራ ምን እንደሆነ፣ በምን ነገር ላይ አንተ ችሎታ እንዳለ ምናምን የሚታወቀው ነገር በ detail የሚሰራ ነገር ነው። ዝም ብለህ በዘፈን የሚሰራ ነገር አይደለም። በዘፈን አይደለም፣ በዘፈን ነው የሚሰራ። ማን ነው? ምንድን ነው? ይሄ በዚህ በኩል እንዴት ሊሆን ቻለ? ይሄ በዚህ እውቀቱ በዚህ ያገለግላል። ይሄ በዚህ እውቀቱ እንደዚህ ሊሰራልኝ ይችላል። እዚህ ጋር ደግሞ በዚህ በኩል ይሄ መሆን ይችላል ብሎ የሚያስተምር የሚያሰራ አንድ ሰው የለም። እሺ፣ ፋኖ በጎበዝ አለቃ style ነው የተደራጀው። ጠቀመው አመለ ተገኝ። ጥሩ ጥያቄ። እሺ፣ በጎበዝ አለቃ okay፣ ጎበዝ አለቃ አምጣልኝ። Connection አላቸው፣ ያውቋቸዋል፣ አብረው ይሰራሉ። ምን ላይ ደርሰዋል? ለመንግስት ማገዝ ሲሆን no problem። ለመንግስት ማገዝ ስትሆን የፈለግከውን ሹመት ይሰጥሃል። ከዛ ስትወጣና የራስን ነገር ስትፈልግ ግን ካርታ ይጠፋብሃል። ይሄ አይደለም እንዴ? ኦ፣ ዘመነ ካሴ አንዱ ነው። Okay፣ ሌላስ? አይደል እንዴ? ቀልድ ቃቃ ነው እንዴ የተያዘው? Leader ህን እስካላወክ ድረስ፣ ያንተ ተጠሪ እስካላወክ ድረስ ምኑ ነው የተደራጀው? ምኑ ነው? እሺ አምሳለ ያጣፍጥልሽ ያጣፍጥልሽ። እያንዳንዱ እየተለቀመ እስር ቤት የሚገባውስ ማን ነው የሚጮህለት? እያንዳንዱ እየተለቀመ እስር ቤት ሲገባ ማን ነው የጮኸለት? ማን ነው የሚጮህለት? ለሚታሰረው ለሚንገላታው ፋኖ ማን ነው ድምፅ የሚሆነው? ማን ነው አብሮት ያለው? ማን ነው ምን የሚያደርገው? ወፍ የለም። ይሄ ነው የሚያሳዝነኝ። ለማንኛውም አሁንም ልዩነት አቁሙ። ልዩነት እስከ ቆመ ድረስ ለውጥ ይመጣል። ልዩነት እስካለ፣ አማራው አንድ ላይ እስካልቆመ ድረስ፣ አዴፓን ጥለን ምናምን የሚባለው ነገር እስካልቆመ ድረስ መሳሪያ ያለው አዴፓ ጋ ነው። አሁንም ልንገርህ just in case መሳሪያ ያለው አዴፓ ጋ ነው። በጀቱ ያለው አዴፓ ጋ ነው። የምትፈልገው መንቀሳቀሻ ያለው አዴፓ ጋ ነው። እየቋቅ እያለህም ከአዴፓ ጋር በመግባባት፣ ከአብን ጋር በመግባባት፣ ከፋኖ ጋር በመግባባት አንድ ላይ ሲሰራ አማራ ቤት ኮሽታ አይፈጠርም። ይሄን ነገር ካላደረግክ ግን አሁን ቀስ እያለን የምናየው ይሆናል። ለመጨረሻ ጊዜ እናገረዋለሁ። ኢትዮ 360 ማለት ሚዲያ እንጂ ብርጌድ አይደለም። ባልደራስ የራሷ አሮባት የሰው ታማስላለች ትባላለች። ባልደራስ አዲስ አበባ ያለውን ችግር ምንም ሳይቀርፍ ለአማራ ችግር እቀርፋለሁ ብሎ ያዙ ይልቀቁኝ የሚለው ነገር እኔ ደጋፊ አይደለሁም። መጀመሪያ የራስን አደራጅ፣ የራስን መስርት፣ የራስን ነገር አድርግ። አማራም የራሱን ይስራ። ይሄን ነው የምልህ።
ያ ፋኖማ ምኑ ይጣጣላል? ምን አደረገ? ፋኖ ምን በደለ? ፋኖ እኮ ቢበድል አንደኛ የምጮህበት እኔ ነኝ። ፋኖ አልበደለም። ሀገር ልትደመሰስ ነው፣ ሀገር ልትጠፋ ነው፣ ለሀገር ታጠቅ ተብሎ በሬውን የሸጠ፣ ያለውን ያለችውን መሬት የሸጠ፣ ምን ሸጦ መሳሪያ ገዝቶ ለሀገሩ ነፍስ የተዋደቀ ነው። የሚያሳዝንን ግን ፋኖን በትክክሉ ሳይደራጅ ሆ ብሎ መጥቶ ገበሬው ነው የገባ። ያ ደግሞ ፋኖን ጎድቶታል። ልክ እንደዛ እንደሆነ ወሬ የተሰማ ፋኖን ምን ያደርጉታል? የዛሬ ገና መሳሪያ፣ ፈጣሪ ምስክሬ፣ እኔ በሚቃወሙኝ ጊዜ፣ ይሄ ጦርነት ለአማራ አይበጅም ብዬ በምናገርበት ጊዜ፣ በምሰደብበት፣ ካድሬ ነው በምባልበት ጊዜ፣ ነገ ለማየት ያብቃችሁ፣ ፋኖን መሳሪያ ያስፈቱታል። ተዉ፣ ይሄ ነገር አይጠቅምም ሲባል አንተ ካድሬ፣ አንተ የሀገርን የት አባት ታውቃለህ፣ የት ትወዳለህ ተብዬ ስጠበጠብላችሁ ነበር ከ social media። ለምን እኔ አልጠቅምም አይደል ብዬ ወጣ ያልኩት። ተግባባን። ይሄ ነገር እንደሚመጣ ይታወቃል። ለጥቅም እንደምትፈልግ ና ግባ፣ የምትፈልገው ና እንደዚህ ግባ፣ እኛ እንፈልግሃለን ካለ ቆም ብለህ መጠየቅ አለብህ። What ለምን ብለህ መጠየቅ አለብህ። ለምን ብለን ስለጠየቀን ግን እኛ ወገን አይደላችሁም ተብለን ነበር። አይደላችሁም ተብለን ሲያንቋሹን ነበር። For what? ምን ሆነ ነው የምትጣለው? አማራ ምን አግብቶ ነው? የአንተ ጦርነት ነው ወይ ተብሎ ሲባል እኛ ላይ ነው የተፈረደው። ተከፍሏችሁ ነው ነው የተባለው። አትክዷትም። አየህ፣ ፋኖ በድሎ አይደለም። ፋኖ ችግር ፈጥሮ አይደለም። ፋኖ ሀገር ተወረረች ሲባል ሮጦ ነው የመጣው። No ብሎ ቢያስብ፣ no ለምን ፈለግከኝ ብሎ ቢጠይቅ ኖሮ መልስ ያገኝ ነበር። ልክ አይ ፋኖ ግባ ሲባል ቆይ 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 የራሴን ጎበዝ አለቆች ላናግር፣ ስትራቴጂ እናውጣ፣ እንተዋወቅ፣ በደንብ እንግባባ፣ ማን ማን ምን እንደሆነ እንተዋወቅ። ከዚህ በኋላ ፋኖን ማጠናከር ነው ያለብን፣ ይህን አጋጣሚ እንጠቀም ተብሎ በደንብ ፋኖ አምጣ መሳሪያ እንድናግዝ ትፈልጋለህ፣ አምጣ መሳሪያ ብሎ ቢጠይቅ፣ ባይሸጥ፣ የራሱን ንብረት ሳይሸጥ no no ትፈልጋለህ እንዲህ እንድዋጋል መሳሪያ አምጣ ብሎ ቢያደርግ ኖሮ አቅም የራሱን ብርጌድ አለው። በመቶዎች የሚቆጠሩ ብርጌድ ይኖሩታል። የራሱ የሆነ ነገር ኦ እንድዋጋልህ ትፈልጋለህ? ታንክ እፈልጋለሁ። No no አልዋጋም። ታንክ አምጣ። እንድዋጋ ትፈልጋለህ? ድሮን አምጣ አምጣ፣ ያዋጋልሃል። ግን የራስህን መሬት ሽጠና ሲባል ይሄ ምስኪን ገብሬ፣ ይሄ ምስኪን ፋኖ የራሱን መሬት እየሸጠ፣ የራሱን በሬ እየሸጠ፣ የራሱን ምን እየሸጠ ገብቶ አገር አድናለሁ ብሎ አለ። አሁን የሚሳደደው ፋኖ ነው። No ከኔ ጋር ችግር ብሩክታይት ጥሩ ጥያቄ ነው። ብሩክታይት ወርቁ ያልሽውን ልመልስ። ቆይ ታዲያ ወያኔ ክልሉን ወሮ ዶግ አመድ እንዲያደርገው ነበረ ነው? ከኔ ጋር ችግር የለብህም እለፍ ነው ማለት ያለበት። ከኔ ጋር ጸብ የለህም። ጸብህ ከአብይ ጋር ነው አይደለ ወይ? ከብልጽግና ጋር ነው። Go ahead, go። ስለዚህ ችግር አይፈጠርም ነበር። ከአማራ ጋር ችግር አይኖርም ነበር። ስትዋጊው ነው ችግር የሚፈጥረው። አይ እኔ ልለፍ፣ ከአማራው ጋር ችግር የለብኝም፣ ያለኝ ችግር ከመንግስት ጋር ነው ካለ okay go። ስለዚህ ችግር አይፈጠርም። ይሄንን ነው ያ። አዎ የሆንዬ ምንድን ነው ተከፋዮች በዘመነ ካሴ ላይ እንዴት ነው የማይሰሩት? ዘመነ ካሴማ ይፈለጋል። አሁን በጣም ጥርስ ውስጥ የገባ ልጅ ነው። Oh yeah፣ ዮሐንስ ቧያለው፣ ዘመነ ካሴ፣ ክርስቲያን ታደለ፣ ይችን ያልኳት እንዳትረሱ እና እኚህ ተፈራ ማሞ፣ ጀነራል ተፈራ ማሞ ጥርስ ውስጥ የገቡ ሰዎች ናቸው። እነዚህ ሰዎች የጊዜ ጉዳይ ነው። ለምን ስለ አማራው በትክክል የሚናገሩ፣ በትክክል የሚሰሩ ሰዎች ናቸው። አማራውን ላለማስነካት እያነቁ ያሉ ሰዎች ናቸው። እነዚህ ሰዎች ለአማራ ስለሚጠቅሙ መወገድ አለባቸው። ይሄ ነው ዓላማው። ይሄን ደግሞ አማራው አብሮ ስላልሆነ ምን ያደርጋል? ያስበላቸው።
ይሄን ነው የምነግርህ። አማራ በሞተ ላይ የሞተ የሚያነግስ እንጂ በቁም እያለ እያንዳንዱን የሚቃወም ቢኖር የአማራ አስተሳሰብ ነው። የአማራ elite አስተሳሰብ በቁም እያለ እያንዳንዱን ይቃወማል። ሲሞቱ ግን ያጀግናል። ይሄ ነው። በትክክል እነዚህ አራት ሰዎች በአማራ ላይ በጣም ጥሩ ነገር ይሰራሉ። ይህንን ነገር ደግሞ አማራ ያግዛቸው። ፕሮጀክት ነድፎ በደንብ አድርገው የሚሰሩ ሰዎች አሉ። እያየናቸው ነው በየሚዲያው። ስማቸውን መጥራት አልፈልግም። ለማንኛውም መፍትሄው ይሄው ናቡቲ ገና መግፍባትሽ ነው መሰለኝ። መፍትሄው አማራ አዴፓ ሳትል፣ አብን ሳትል፣ ፋኖ ሳትል ሁሌም አንድ ሁን። ከነ ችግርህ ከትግራይ ፖለቲከኞች ተማር። ከነ ችግርህ አንዱን አቅም ይኖርሃል። ከነ ችግርህ ነው ማውራ። አንድ ሁን። አንድ እስካልሆንክ አዴፓን አሸንፋለሁ፣ አዴፓን እጥላለሁ፣ አዴፓን ገላለሁ በምትልበት ሰዓት አዴፓ የጠላቴ ጠላት ወዳጄ ነው ብሎ ይመጣል። አዴፓ ምን ያደርጋል? አንተ የዛትክባቸውን ሰዎች በሌሎች ያስለቅምልሃል ቁጭ ብሎ። ስለዚህ አዴፓ ራሱን ያተርፋል፣ አንተ ግን ትበላለህ። ይሄኛውን ነገር ነው የምነግርህ። ይህን እስካረጋችሁ ድረስ ለውጥ ይመጣል ብዬ አስባለሁ። ሰላማችሁ ይብዛ። መልካም ቀን።